የምር ጥፋተኛ ከሆንኩኝ ማለት ነው፣ እኔ የምር ወላሂ ላዚም ችግር የለም። እሱን ከሚከፋው audience ኡንም ደግሞ በጣም ነው የምወዳቸው የማከብራቸው፣ እነሱም ከሚደብራቸው ይዘኸኝ ሂድና ካለበት ቦታ ይቅርታ ጠይቀዋለሁ።
በረንዳ ላይ ምናምን ውጭ ሁኜ ሳለቅስ ነበር። ለምን በቃ እሷ ይሄ አይገባት።
ብዙ ሰው የሚወዱትን ሰው የሚለዩት ፈልገው ይመስልሻል እንዴ?
ስታለቅስ ምናምን ከፍቷት ምናምን ሳይ በጣም ነው የከፋኝ። በጣም ማለት እኔ እሷ ደስተኛ ሆና ምናምን ነው እንጂ እንዳያት የምፈልግ የሆነ ከፍቷት ምናምን እንዳይ አልፈልግም። እውነት።
ስላለቀሳችሁ ምንድን ነው የሚፈጠረው? አህሙ ይመጣል እኮ፣ አታልቅሽ በቃ።
እኔ እሱን በፍቅር ነው የምረዳው። በምንድን ነው ማለት እኔ
ማሬ በአላህ እሺ አታልቅሽ፣ በእናትሽ በአላህ እያልኩሽ ነው። ቆይ በአላህ ቆይ፣ አንቺ እኔን እያበረታታሽ አንቺ እንደዚህ አይነት ሴት ትሆኛለሽ።
እኔ ምንም ያደረኩት ነገር የለኝም። በቃ እኔ እንጃ ግራ ገባኝ። አዳር ሁሉ አልተኛሁም።
አዳሯን ምናምን ስታለቅስ ነበር ያደረችው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ ለማለት ይከብዳል። እንጃ ዝም ብዬ ቁጭ ብዬ እያሰብኩ ነበርና በቃ ደብሮኝ እያለ እስኪ ለቤተሰቦች አንዳንድ ነገር አላስተላልፍም በሚል በማን ነበር የመጣሁትኝና ደህና ናችሁ? እኔ ደስ የማይል ስሜት ውስጥ ነው ያለሁት። ተረብሻለሁ። እኔ እንጃ አህሙ የለቀቀው ቪዲዮ ላይ ብዙ comment ምናምን እያየሁ ነበርና ቪዲዮንም አይታችሁታል እናንተ። እኔም ግራ ገብቶኛል ከእናንተ በላይ ማለት ነው። ማለት እኔ እንጃ ምን አድርጌው ነው ማለት ምንም ያደረኩት ነገር የለኝም። ድንገት ካሜራ ይዞ መጥቶ እንዳያችሁት አለ። እኔ ምንድን ነው ጥያቄ ነው የጠየኩት ማለት እኔ ምንድን ነው እዚህ ጋር ጥፋቴ አልገባኝም። ቆይ እኔም ጥፋቱ ምንድን ነው? እኔ ምንም አላልኩም ማለት እኔ ምንም አላልኩትም ማለት መጣ፣ ካሜራ ይዞ መጣ። አስደብረሽኛል፣ አስደብርሻለሁ፣ ጭራሽ አስደብርሻለሁ የሚለውን የኔ ልብ መንፈስ እሱ እንደሚያውቀው ሆኖ ጥፋተኛ ያደረገኝ። ቪዲዮን ተለቆ አየሁትኝ። እኔ ራሱ አልገባኝ፣ ግራ ያጋባኝ ነገር ነውና ሁለት አይነት ስሜት ውስጥ ሆንኩኝ። በጣም መጥፎ ነገር የተሰማኝ ነው ማለት እኔ ጥፋት ያጠፋሁት ምንድን ነው? የእኔ ጥፋት ምኑ ነው? እና ቤተሰቦች እኔ አህሙ ማለት በጣም የማከብረው የምወደው ጓደኛዬ ነው። በቃ ከምላችሁ በላይ። እና ድንገት ተነስቶ አልተረዳሽኝም በቃ ምናምን አለ። ጥፋቴ ምንድን ነው? ቆይ አንተ በጣም ከፍቶኛል ማለት እኔ የሆነ ነገር እንደዚህ ነው ብሎ ነግሮኝ አውርተኝ ሳልረዳው ቀርቼ ቢሆን እሺ። አሁን ግን ምንም ሳይለኝ ምንም ሳልል ልሄድ ነው እሄዳለሁ ምናምን ብሎ እኔ እንደ ጥፋተኛ አድርጎ ጥፋተኝነት ስሜት እንዲሰማኝ አድርጓል። ማለት እኔ ምንም ያደረኩት ነገር የለኝም። በቃ እኔ እንጃ ግራ ገባኝ። አዳር ሁሉ አልተኛሁም። ቆይ የኔ ጥፋት ምኑ ጋር ነው? እኔ እኮ አልገባኝ አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈቲ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ወላሂ ምን እንደተፈጠረ በቃ ማታ ነው ማለት እንዳጋጣሚ ሆኖ ካክስቴ ቤት ሄጄ ነበርና ማታ ከእሷ ጋር ለመተኛት መጥቼ ነበርና ስመጣ በጣም እያለቀሰች ነበረ። በቃ በጣም ደብሯት ነበርና ምን ሆነሽ ነው ምናምን ስላት በቃ audience ኦቼ ምናምን አኩርፈውኛል፣ ተቀይሞኛል። እኔ ምንም ያጠፋሁት ጥፋት የለም ሶፊ ጥፋቴ እኔ ምንም አልገባኝም ነበረ ማለት ነው። ከዛ እንደ አጋጣሚ የሆነች ጓደኛችን ረዱ የምትባል ነበረች እና ስጠይቃት አይ comment ላይ commentator ኦች ምናምን ትንሽ ተቀይመው ነው ምናምን። ገብቼም ደግሞ ቪዲዮውን ለማየት ሞከርኩኝ። ዝናብ ስለነበረ ስልኬ ባትሪ ዘግቶ ነበርና የኔ ቻርጀር አልነበረውም። ከዛ በጓደኛዬ ስልክ ነበረ እያየሁት የነበረው እና በቃ አዳሯን ምናምን ስታለቅስ ነበር ያደረችው እና በጣም ከሷም አልፎ እኔም በጣም ተጨንቄ ነበር። እንዴ ከራሴ በቃ እኔ depression ውስጥ ነኝ፣ ከፍቶኛል። እንደዚህ ሳንወጣ ደግሞ የእሷ ይሄ ነገር እንዴ ደግሞ ተጨመረ እንዴ ምናምን ብዬ በጣም ከፋኝ ብቻና ቤተሰብ እኔ እንጃ ፈቲ ለእናንተ እኔ ምን እንደምል አላውቅም።
እና በቃ አዳሯን ስታለቅስ ነው ያደረችው። አሙ የት ነው ምናምን ነገር ለሱ ስደውልለት ደግሞ እሱ አዳማ ሄጃለሁ ምናምን እዚህ ቦታ የለሁም አለኝና እኔ ምን እንደማደርግ አላውቅም። እስቲ ለጆሲ ልደውልለት እና ጆሲን ደግሞ የሚለውን ነገር ከሱ መስማት አለብኝ። እኔ ጥሩ ስሜት ላይ ስላላደለው ሰሞኑን ምን ፈጠር ምን ብቻ እንትን እያልኩ አይደለም ማለት ነው። እስቲ ልደውልለት አንዴ ጆሲ ጋር። እሺ ተረጋጊ ማርያ፣ እንዴ ቆይ አልቅሺ፣ ምን ሆነሽ ነው? እሺ ተረጋጊ። አንቺ እኔን እያበረታታሽኝ አልነበር እንዴ? አንቺ ጠንካራ ሴት ነሽ፣ አንቺ ብዙ ነገር እያልሽኝ እኔ እንድበረታ እያደረግሽኝ አልነበር እንዴ? ደግሞ አሁን እሺ ቆይ ጆሲ ጋር ልደውል። ተረጋጊ የኔ ማር ተረጋጊ። ፈጣሪ አላህ እኮ የሚወደውን ሰው ነው የሚፈትን እኮ። ተረጋጊ። ያ አላህ ግን ምን አይነት ጉድ ነው እየመጣብኝ ያለው? ማሪ የኔ ውድ አንቺ ጥሩ ሰው ነሽ። አንቺ በጣም የዋህ ሰው ነሽ። ወላሂ እንዳንቺ አይነት ሰው በዚች ምድር ላይ አላየሁም። ለሰዎች አዛኝ፣ ትቱ፣ ጠንካራ ሴት። Hello
Hello፣
ጆሲ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ ሶፊ?
ደህና ነኝ ወንድሜ፣ ሰላም ነው?
እግዚአብሔር ይመስገን ደህና ነሽ?
አለሁልህ። የት ነህ? በአላህ ፈቲ እኮ በቃ አዳሯን ስታለቅስ ነው ያደረች። ምን ሆና ነው? የት ነህ?
እኔ ሰፈር አካባቢ ነኝ።
ኧረ በአላህ ናማ እንዴ፣ በጣም ጨንቆኛል። ማለት ምን እንደተፈጠረ ምንም እያወቅኩ አይደለም። እና ደግሞ ብቻዬን በቃ ፈቲ አታልቅሽ ምናምን ብዬ ላበረታታት ምናምን ሞከርኩኝ። አዳሯን አልተኛችም፣ እሷም እኔም አልተኛሁም ነበርና ምንድነው እሺ የተፈጠረው? እስቲ ናና ቤት አብረን እናውራ።
እኔ እኮ ግራ ገባኝ። በእናትሽ ትላንት አህሙ እክኖ የሚሄድ አልመሰለኝም ነበርና አሁን እዛ ነው ምናምን እኔ ግራ ገባኝ እኮ በእናትሽ።
ማለት የተፈጠረውን ነገር አንተ በደንብ ታውቃለህ?
ኧረ እኔ ምንም አላውቅም። ይኸው ትላንት እዛው ናለኝና ስመጣ ምንድነው ስለው በቃ እየተረዳችኝ አይደለም ልሄድ ነው አለኝ። ከዛ እሷ ደግሞ ምንድነው ችግሩ አለችው። ችግሩ ምንድነው ንገረኝ ስትለው መናገርም እንትን አላለም፣ ችግሩን መናገር አልፈለገም። ግን በቃ ለአንድ ሳምንት መሄድ አለብኝ ምናምን ብሎ ሄደ።
አታልቅሽ። ኧረ በአላህ ና። እኔ አሁን ታውቃለህ ሰሞኑን ያለሁበት አዎ ቤት ነን። አዎ አዎ ከእሷ ቤት ነን።
እሷ ቤት መጣሁ በቃ እሺ፣ መጣሁ።
እሺ አባቴ፣ እሺ እሺ ወንድሞቼ ማሬ በአላህ እሺ አታልቅሽ፣ በእናትሽ በአላህ እያልኩሽ ነው።
እሺ
ቆይ በአላህ ቆይ፣ አንቺ እኔን እያበረታታሽ አንቺ እንደዚህ አይነት ሴት ትሆኛለሽ? የኔ ማር ተነሽ በአላህ የኔ ውድ። አረ ቤተሰብ ወላሂ እኔ ሰሞኑን በጣም ፈተና እየተደራረበብኝ ነው። የኔ ውድ በአላህ ፈኪ አንቺ እኮ በጣም እሺ፣ ቀና በይ ቀና በይ የኔ ማር ቀና በይ እሺ። እስቲ እንዴት እንዴት እንዳለቀሽ እስቲ ምን ሆነሽ ነው አንቺ? ቆይ
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ።
ፈኪ ጆሲ መጣህ እንዴ?
ምንድን ነው?
እንዴት ነህ? ተቀመጥ።
ሰላም ነው
አለን ባላ ተቀመጥ እስቲ።
አሯሯጣችሁኝ እኮ ምንድን ነው?
እኔ አይኔ ለብስ እንትን ብሎ አዳሬን አልተኛሁም።
ለምን እንደምታለቅሽው አንቺ? እ
ምንም
ምንም ማለት
ጆሲ ምንድን ነው ጥፋቴ? ቆይ ምን አድርጌያለሁ እኔ?
እንዴ እኮ ታዲያ ማልቀስ መፍትሄ ነው
አይደለም ማለት ቆይ እንዳለ comment ኡን አይተህ ከሆነ እሱን ማትረጁ ምናምን እኔ እሱን በፍቅር ነው የምረዳው። በምንድን ነው ማለት እኔና እሱ እኮ አይተናል እንደ አብረን ስንውል ራሱ sisterly brotherly ሌላ ነገር የለም። እኔ ምን
እኮ ማልቀሱ መፍትሄ አይሆንም። የኔ ውድ አሁን መጀመሪያ ተረጋጊ። እሱ እንግዲህ ታውቂያለሽ፣ አንቺ ለአንቺም ለእኔም እዛው መጥቶ ነው የነገረን። ገብቶሻል? ለእኔ ለብቻ የነገረኝ አንድ ነገር የለም። እኔ እንደውም ከአንቺ ጋር ያወራችሁላ ነበር የመሰለኝ። ለዛ አይደለም ግን አንቺ አሁን ማልቀሱ መፍትሄ አይሆንም። ተረጋጊ። መጀመሪያ በቅድሚያ እነሱ አትረጁም ያሉት ደግሞ ምንድን ነው ያወራችሁበት ነገር አለ? አውርተሽው አልረዳም ያልሽው ነገር አለ? ምንም ነገር አልነገረሽም?
በጭራሽ የለም። በቃ ከዛ
እሺ፣ ስልክ ስደውይለት
ስልክ ስደውልለት አያነሳም። በሰው ነበር የደወልኩት። የራሴ ስልክ ደግሞ ተሰብሯል። ትናንትና screen
አትቀልጂ። ምኑ ነው?
አዎ ስልኳ ደግሞ እሱ እንዳለ ይሄ እንትኑ ተሰብሮ ነው ያገኘሁት።
እንዳለ ስልክ የለኝም። በሰው ስልክ ነበር የደወልኩት።
ለምን ማን ነው የሰበረው?
አላውቅም።
እኮ እሺ በቃ አንቺ ጦሱን ይዞ ችግር
ረዱ ረዱ የፈቲ ስልክስ የተሰበረው፣ የፈቲ ስልክ የተሰበረው እንትኑ ይቀየራል እኮ ሻሻ። በእኔ ስልክ ነበረ
እኮ ብቻ ሆነ አታልቅሱ። እመቤቴን የምሬን ነው። ምን እናደርጋለን? ችግር የለውም። አንቺ አታልቅሽ። ኧረ በክርስቶስ ስም እኔ እኮ በቃ በጣም እያስጨነቃችሁ ነው። By the way ትላንት እሱ የሚሄድ አልመሰለኝም ነበር። እንደዚህ ባጉን ይዞ ሄደ። እኔ እግዚአብሔርን እንደውም የምር በቃ ከዚህ በኋላ አታወራኝ ምናምን ስለው እስኪ
ክፈት ውስጥ screen የተመታ
ምንድን ነው የመሰለው?
እንትን stuck አድርጓል።
በእመቤቴ ስም guys አይሰራም ስልኳ ክርስቶስን ምንም አይሰይም። በቃ የሆነ ስብርብር ያለ እኮ በቃ አሁን አንቺ ማልቀስ የለብሽም፣ ችግር የለውም። ስልኩን ከፈጣሪ ጋር ሰርተን እንገዛዋለን። ማርያምን ስልኩ አያስጨንቅም። ግን አሁን አንድ የምነግርሽ ነገር አንደኛ ማልቀስ መፍትሄ አይሆንም። ትላንት እሱ ሲያስጨንቀኝ አለ። እኔ በጣም በጣም የተከፋ ነበር የመሰለኝ
ምናምን እያልኩት አልነበር። ግን audience ኡ እኔን ለምንድን ነው የሚሰድበኝ?
አልሰደቡሽም እኮ እነሱ እኮ ያሉት ተረዱኝ፣ አትረጁም
ጀመር ፈኪ አትረጅም፣ ፈኪ
እኮ አትረጅም። እንደዛ ያሉሽ ምንድን ነው? እሺ እንደዛ ያሉሽ እኮ እሱ እኔ ፍቅር ይዞሃል ብዬ ጠይቃለሁ። በነገራችን ላይ
እና ይዞታል
አይደለም ከፈኪ እያነቡ እስክስታ ወደኛ ነገር ከፈኪ ፍቅር ይዞሃል ስለው ምንም መልስ አልሰጠኝም። ገብቶሻል? ዝም ብሎ ነው የሄደው። ስለዚህ አሁን እኮ የእሱ ነገር አለየለትም። እሱ አሁን በትክክል ነገሮችን ለኛ ቢያስረዳን ችግር የለውም ነበር። ገብቶሻል? እሷ መረዳት የምትችለውን ነገር ይረዳል። ብዙ ሰው የመሰለው ፍቅር እንደያዘው ነው። አንቺ አሁን ተረጋጊ።
እኔ የምር ጥፋተኛ ከሆንኩኝ ማለት ነው እኔ የምር ወላሂ ላዚም ችግር የለም። እሱን ከሚከፋው audience ኡንም ደግሞ በጣም ነው የምወዳቸው የማከብራቸው፣ እነሱም ከሚደብራቸው ይዘኸኝ ሂድና ካለበት ቦታ ይቅርታ ጠይቀዋለሁ። ወላሂ ማለት እኔ ምንም ሳላደርገው ማለት ሰው እኮ ችግርን ቁጭ ብለህ አውርተህ ተወያይተህ እኮ ካልሆነ እኮ ችግር የለም አይደለ? ያኔ ግን እኔ ሳያወራኝ ምንም ነገር ሳይነግረኝ ምንም ምንም አላውቅም። ብቻ እኔ በእኔ ዙሪያ ውስጥ የሚመጡ ሰዎች ሁሉ እኔን በቃ ማስከፋት ምናምን ነው መሰለኝ የሚወዱት።
የኔ ውድ እመቤቴን አይክፋሽ። በቃ ክርስቶስን እኔ አሁን ከአንቺ ጥሩ ነገርን ተምሬያለሁ። ጥሩ አስተሳሰብ ነው ያለሽ፣ መልካም ልጅ ነሽ። ገብቶሻል? በቃ ሰምታችኋል ያለችውን ካለበት ድረስ ውሰደኝ ሄጄ ይቅርታ ጠይቀዋለሁ ጥፋተኛ ከሆንኩ ብላለች። ስለዚህ በጣም ይሄን ቅን ልብሽን እግዚአብሔርን ሳላደንቅ ማለፍ አልፈልግም። በጣም ጎበዝ ልጅ ነሽ። አሁን ላይ እኔ አንቺ ላይም እሱም ላይም መፍረድም ከብዶኛል እኔ ምክንያቱም እሱም እንዴት አልተናገረም ብዬ አናዶኛል። ገብቶሻል? በጣም የተናደድኩበት እሷም ደግሞ አሁን በቃ ጥፋተኛ ከሆንኩ ይቅርታ ጠይቃለሁ ስትለኝ ምን ያክል ለጓደኝነታችን ክብር እንዳላት፣ ለሱ ክብር እንዳላት፣ ለቤተሰቦቻችን ክብር እንዳላት ተረድቻለሁ። በጣም እግዚአብሔርን በጣም በቃ ማመሰግንሽ፣ በጣም ጎበዝ። ስለዚህ አሁን ነገ የሆነ የሆነ ነገር ብለን የምንሄድበት means እናመቻቻለን። ከዛ ውጭ ግን አሁን አንቺ አታልቅሽ። በቃ አንቺ በቃ የሆነ ያረግሽው ነገር እስከሌለ ድረስ እሱ ላይ በሌላ ነገር ሊሆን ይችላል። በቃ መጥፎ ነገር እስካላደረግሽ ድረስ አንቺ እንትን ማለት የለብሽም። በግልጽ አውርቶሽ ሳትረጁ ቀርተሽ ቢሆን ጥፋተኛ ነሽ እንልሻለን እኮ። ግን አንቺ አሁን እሱ ነገሮችን መግለጽ አልፈለገም። ስለዚህ መግለጽ ስላልፈለገ
እኔ እኮ እሱ ጋር እኮ ከስራ ውጭ እኮ እንደዚህ ሌላ ነገር አውርቼ አላውቅም። እንዴት ብዬ አስከፋለሁ? እኔ እኮ ግራ ገባኝ።
አይ እንትን አትበይ የኔ ውድ እህት ሶፊዬ፣ በጣም ነው የምናመሰግነው። ከትላንት ጀምሮ አብረሻት ስለሆንሽ by the way አንድ ደስተኛ ሰው ሁሌ ደስተኛ ሆኖ ይቀጥላል ማለት አይደለም። ገብቶሻል? ዛሬ አንቺን ሲመክር አንቺን ሲያስደስት ለአንቺ አለው ሲል የነበረ ሰው ነገ በህይወቱ ላይ ምን እንደሚያጋጥመው አይታወቅም። ዛሬ ደስተኛ ብትሆኝ ነገ ደግሞ ደስተኛ ላትሆኝ ትችያለሽ። ይህንን ቀን ተደጋግፎ አንድ ሆኖ ተባብሮ ማለፍ ነው የሚያስፈልገውና ይህን ትብብራችሁን ፈጣሪ አይለያችሁ። በጣም ነው የምታምሩት። ከዛ በበለጠ ግን ቤተሰቦቼ ያው እሷም እሷ ላይ ትንሽ የጥፋተኝነት ስሜት እንዳትሉባት መናገር እፈልጋለሁ። አንደኛ ገና ሕፃን ልጅ ነች። ምንም እንትን ይሄን ያክል መጥፎ ነገርም ያወራች አይመስለኝም። እሱም ደግሞ ያው እንደ ጓደኛ አይቶን እኛም ማስደበት ስላልፈለገ በጥሩ ጎን አስቦ ሊሆን ይችላል የሄደው። እስኪ እንግዲህ ከፈጣሪ ጋራ ሂደን ያለውን ነገር መልስ የምንሰጥ ይሆናል። እናንተ ግን ለተጨነቃችሁ በሙሉ አይደለም ከሱ አልፎ እኔን በውስጥ እያወራችሁ አንድ ላይ ስትሆኑ ነው የምታምሩት፣ አይለያችሁ ያላችሁን በሙሉ እግዚአብሔር ያክብርልን። በያላችሁበት ሰላም ሁኑልን። እንወዳችኋለን። እኔ አሁንም ቢሆን አይደለም በጓደኞቼ ቀርቶ እግዚአብሔር የተመሰገነ ይሁን ሌላ ሰው ጋርም ቢሆን የምችለውን ያክል ለማድረግ ለመጣር እሞክራለሁ። እና አሁን ጓደኞቼን እንዲህ የምወዳት ጓደኛዬ ፈኪ እንደዚህ እያለቀሰ ሲያት በጣም ነው ያዘንኩት፣ በጣም ነው የደበረኝ። አህሙም ትላንት እንደዛው ከፍቶት like በውስጡ ያለውን ነገር መናገር አልችል ብሎ ሲሄድ በጣም ነው የከፋኝ። ሲጀመር እግዚአብሔርን ጨክኖ መሄድ አልመሰለኝም ነበር። በጣም ነው የደበረኝ ማለት ነው። እና እኔ እንጃ ብቻ እግዚአብሔር ነገሮችን መልካም ያድርግልን። ያው ሁሌ ፍቅር ላይቀጥል ይችላል፣ የሆነ ነገር ይፈጠራል። ግን የተፈጠረውን ነገር እግዚአብሔር በመልካም ነገር ይተካልን። እናንተም ብትሆኑ ዱአ አድርጉልን። ኦርቶዶክሶችም ጸሎት በማድረግ ከኛ ጎን ሁኑ። ግን በጣም የምንወዳችሁ የምናከብራችሁ። አሁን ማልቀሱ አስፈላጊ አይደለም። ተነሽ ያለውን ነገር ምናምን ነቃ ነቃ እንድትይ ፊትሽን ታጠቢ ምናምን። ሶፊዬ ምግብ ስጫት ትብላ እሺ። እና ተልቅሽሽ ከባድ ነው። እኔ ተጨናነኩ እኮ እግዚአብሔር ምንድን ነው የሚሻለው? ፈኪ
የምር ቤተሰብ አላቅም ምን እንደምላችሁ። ፈቲ እንዳትቀይሟት። የምር ፈቲ ቀርባችሁ ብታዩት በጣም የዋህ ምስኪን፣ ከራሷ በላይ ለሰዎች የምታስብ፣ እንጃ በጣም ብዙ አንዳንድ ብዙ ጥሩ ሰዎች አይቻሉ፣ ግን ደግሞ እንደሷ የሚሆን የለም። እና ማለት እናንተም የተረዳችሁበት አመለካከት ትክክል ሊሆን ይችላል። እና ግን ደግሞ በቃ እሷ ስላልገባት ይሆናል እንደዛ የተናገረችው እና እንዳትቀየሟት። በጣም ጥሩ ልጅ ነች እሷ ማለት ነው። ካመለው በላይ የምር ማንም ሰው ከፍቶት መጥቶ ከእሷ ቤት ነው የሚያርፈው። ማንም ሰው ብቻ ይሄ ነው ብዬ ልናገረው በቃ እሷን በቃላት እኔ መግለጥ አልችልም። ለኔ እኔ እንጃ እኔ ቢያንስ ከ10 ቀን ከ15 ቀን በላይ ቤት ዘግቼ ሳለቅስ ከጎኔ የነበረች ልጅ ናት እሷ ማለት ነውና ደግሞ አሁን ላይ እኔ ጠንካራ የሆንኩ ነው ባልኩበት ጊዜ እሷ ደግሞ ከፍቷት የሆነ አዝና ምናምን ስታለቅስ ምናምን ከፍቷት ምናምን ሳይ በጣም ነው የከፋኝ። በጣም ማለት እኔ እሷ ደስተኛ ሆና ምናምን ነው እንጂ እንዳያት የምፈልግ የሆነ ከፍቷት ምናምን እንዳይ አልፈልግም እውነት። እና አዳሪን ምናምን በቃ ስታለቅስ ቤቱን እሷ ጋር ወጥቼ ራሱ በረንዳ ላይ ምናምን ውጭ ሁኜ ሳለቅስ ነበር። ለምን በቃ እሷ ይሄ አይገባት። እሷ በጣም ጥሩ ሰው ናት ማለት እናንተ የምታውቋት ቪዲዮ ላይ ነው አይደለ? ግን ደግሞ በአካል ምናምን ብታያት የበለጠ የዋህ ሰው ናትና እንዳትቀየሟት እንወዳችኋለን።
አታልቅሱ። እንደ እኔ ራሴን ባይ ነው የሚመጣው ክርስቶስን በጌታ በእናታችሁ
እና እንወዳችኋለን። በቃ እኔም ነገሩ ምን እንደሆን አላወቅኩ ማለት አሁን ላይ ጥሩ ስሜት ላይ ስላላደለሁኝ አክስቴ ጋር ነበርኩኝ እየተመላለስኩ ነው እሷንም ማያት እና በጣም ነው የምንወዳችሁ የምናከብራችሁ። ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለምንድን ነው አልቅሳችሁ እኔን እንዳለቅስ የምትገፋፉኝ?
እኔ እኮ ማለት እኔ ራሴን በጣም አመመኝ። ያዳሬት ሳለቅስ ስለሆነ ያደርኩት
እኮ እሺ አታልቅሱ እንዴ! ምንድን ነው በቃ አህሙም በቃ የመሰለው ነገር ይኖራል። እሱ ነገር ሲስተካከልለት ይመጣል፣ ጓደኝነታችን ይቀጥላል። እንደዚህ በተራ ነገር ምንም የሚሆን ነገር የለም።
ነገር ማድረግ ማለት ላልችል እችላለሁ ካለሁበት አንጻር፣ ግን አንተ በቃ
እኔ ከእሷም ጎን ነኝ፣ ከእሱም ጎን ነኝ፣ ከአንቺም ጎን ነኝ። እኔ እግዚአብሔርን በምችለው አቅም ሁሌም ከጎናችሁ ነኝ። አረ በእግዚአብሔር ፈኪ፣ አረ ወይኔ ጉዴ ፈላ ዘንድሮ። ምንድን ማልቀስ ጥቅም አለው? ስላለቀሳችሁ ምንድን ነው የሚፈጠረው? አህሙ ይመጣል እኮ አታልቅሽ። በቃ
እኔ እኮ የሚያስለቅሰኝ ምንም ሳላደርግ ማለት በቃ ሰው ለምንድን ነው ዝም ብሎ ደርሶ እኔ ጋር እንደዚህ የሚሆነው?
እኮ በቃ ሰው የመሰለው ነገር አለ። በቃ እሱን ነገር ደግሞ አንቺ አላወቅሽም። ስለዚህ የሆነ ሰው ባለመግባባት የሆነ ችግር ይፈጠራል። በቃ ችግር አይፈጠር እኮ አይባልም። ከተፈጠረ በኋላ ልዑል እግዚአብሔር ሆይ ለችግሩ መፍትሄ ስጠኝ ነው የሚባለው። የሰው ልጅ ስትሆኚ ስንት መሰናክል ነው የሚያጋጥም፣ ስንት ችግር ነው የሚገጥመን። የሚወዱትን ሰው ብዙ ሰው የሚወዱትን ሰው የሚለዩት ፈልገው ይመስልሻል እንዴ?
ምክንያቱም ባውቀው እኮ ነው ችግር የለም፣ ግን ምክንያቱም ሳላውቀው ዝም ብሎ ዝም ብዬ እኔ
እኮ በቃ ችግር የለውም። አሁን እኮ የሆነ የጊዜ ጉዳይ ነው። ሁሉም ነገር እኮ መፍትሄ ነው አለው፣ ይስተካከላል። የእሱም ጥፋት ሊሆን ይችላል፣ ያንቺም ጥፋት ሊሆን ይችላል፣ የሁለታችሁም ጥፋትም ላይሆንም ይችላል። ያለ መግባባት ችግር ሊሆን ይችላል። ስለዚህ አታልቅሱ፣ በእናታችሁ ማርያምን አታልቅሱ። በቃ ስለዚህ እኔ አሁን አህሙ ወንድሜ እኔ በጣም ነው የምወድህ፣ በጣም ነው የማከብረህ፣ በጣም ቅን ልጅ ነህ። እኔ ስላወኩ በጣም ደስተኛ ነኝ። ስለዚህ አሁን እንደዚህ እየሆነች እያያት መቀጠሉ ጥሩ አይመስለኝም። እኔ መፍትሄ ማግኘት ስላለባት ግዴታ መምጣት ይኖርብሃል አንተ ማለት ነው። ይሄን ቪዲዮ ካየው በኋላ መምጣት አለብህ። ገብቶሃል? ይሄን ያክል ብዙ ጓደኝነትን አሳልፈናል። ብዙ ደስ የሚል ከኛ አልፎ ለብዙ ሰዎችን ፍቅር አስተምረናል። ሃይማኖት ሳይገድበን ምን ሳይለን። ስለዚህ መምጣት አለብህ ወንድሜ። ይሄን ቪዲዮ እንዳየው መተክ ያለውን ችግር እንድታስረዳን እንፈልጋለን። ምክንያቱም እኔም አልገባኝም። እኔ ትላንት ጨክነህ የምትሄድ አልመሰለኝም ነበር። ግን አንተ የሄድክበትም ደግሞ ሁሉም ነገር ከአቅምህ በላይ እንደሆነ ተረድቻለሁ። ግን እንዴት እኔ እንደ ወንድም አይተኸኝ share አላረከኝም ሀሳብህን? እንዴት እኔ አንተን ችግር መጋራት አልችልም? እኔን ብቻ በዚህ በዚህ እኔም ትንሽ ደብሮኛል። ከዛ በተረፈ ግን በጣም እወዳለሁ፣ አከብራለሁ። ፈኪዬ በጣም እወድሽ ማከብርሽ እህቴ ነሽ። ሶፊዬም እንደዛው እና አታልቅሽ፣ ነገሮች ሁሉ ይፈጠራሉ። እግዚአብሔር ደግሞ መፍትሄ ያለውና ማልቀሱ ጥቅም የለውም። ቤተሰቦቼ እንግዲህ ሁላችሁም ይህንን ቪዲዮ share share እያደረጋችሁ ለአህሙም እንዲደርሰው ለሌሎች ሰዎችም እንዲደርሳቸው አድርጉ። ከዛ በተረፈ ግን በጣም እንወዳችኋለን። ለምትሰጡን ቅን አስተሳሰብ፣ ለምትሰጡን ፍቅር እግዚአብሔር ያክብርልን እያልኩኝ የዛሬውን ቪዲዮ በዚህ የምንዘጋ ይሆናል ማለት ነው። ሁላችሁንም እንወዳችኋለን።